What's good, YouTube? It's your boy TAT። እንዴት ናችሁ? እንዴት ናችሁ? ቲክቶክ እንግዲህ ban አድርጎናል። ስለዚህ ትዊች ላይ ነው ሰሞኑን react የምናደርገው። ስለዚህ ብዙ አናወራም። የመጨረሻ episode ነው። ራሄል እና ራሄል ብቻ ሁለት ሰዎች ነው። ራሄል አይደለ፣ ራሄልማ ወጥታለች። ራሄል ወጥታለች። Let's see, let's see, let's see ላጤው።
ባሳለፍነው ሳምንት በላጤው።
Cooking.
ያለ በርገር መሳይ ካልወደድከው ተፋጀን ዛሬ።
How soon do you think you could be like married? Like
Yeah, why are you looking for a girl from Ethiopia?
Every competition, everything I've seen her do, she's really shined to me, even though there's barriers.
እንዴት ያለ ቋንቋ ምኑን ተግባብተ ነው?
And it's not just about you, bro. You got a child.
ከእናንተ እንግዲህ አንድ ተወዳዳሪ ብቻ ነው ወደሚቀጥለው ውድድር ማለፍ የሚችለው።
እኔ የሚያስቀኝ ምን ታውቃለህ? Like እሺ አሁን like አኖ ግን ምን መሰለህ፣ ፊት ለፊታቸው ካሜራ ተደቅኖ ማለት ነው። አሁን ተራ ታወራለች። ቆይ ቆይ እንደገና እንደገና ቆይ ስትሳሳት ደግሞ እንደገና ወደኋላ። እሺ ቆይ ቆይ እኔ ግን እግዚአብሔር ትክክለኛው ሰው ነው የወጣው። ትክክለኛው ሰው ነው የወጣው። ከዚህ መጨረሻ ላይ የገቡት ሁለቱ ማለት ነው በደንብ በቃ እንደ ደርቢ ናቸው። በጣም አሪፍ competitor ናቸው። እቺ የእውነት ይቅርታ አድርጉልኝ፣ የምትወዷት ልትኖሩ ትችላላችሁ፣ ግን you know
የዓለም የዳውን ሲንድረም ቀንን የት ለማክበር አስበዋል? ስርዓታችንን እናሻሽል በሚል መሪ ቃል
ራሱ እኮ አለብኝ Down syndrome፣ ፊቴ ላይ አያስታይም እንጂ። ኧረ ቆይ እለፍ። በስመ አብ ወልድ። እቺ ማለፏ በጣም ደስ ያለኝ። Copyright እዚህ አቡ ከዛውን እስካትናቲ ዘፈን ደግሞ እዚህ ጋር ሴት ወይ ሻይድ ወይ ሳይድ ይጥፋና። Okay, last episode, last episode, last episode ነው የሚሆነው በእርግጠኝነት።
ቤቱ ከዕለት ዕለት በጸጥታ እየተዋጠ መጥቷል። ሎኤልና ቤተል ብቻ ቀርተዋል።
በስመ አብ፣ ሁለት ሰው ብቻ።
አሸናፊው ከሁለቱ አያልፍም።
ራሴን ለማዳበር እየሞከርኩ ነበር። የሆነ ሰዓት ላይ ስልኬን እየነካካው ነበር።
ቤተልዬ ናት የምታሸንፈው። ለምን ነው ወሻሻለን? ቤተልዬ አንቺ ነሽ የምታሸንፊው። እሺ ማማ ማማ ማን ነው? አንቺ ነሽ የምታሸንፊው። እሺ ቤተል እመንብሻለሁ። እሺ ታሸንፊያለሽ።
ነበር መኝታ ቤቱን እያስተካከልኩ ነበር። Product ኦች ዝም ብዬ rearrange እያደረኩ እየደረደርኩ የሆነ ሰዓት ላይ ስዕል መሳል ጀመርኩኝ። ሀሳብ ውስጥ ገባው ምናምን። Charity ለመሄድ እየተዘጋጀን ነበር እና ብዙ ጊዜ ስንዘጋጅ በጣም ወከባ ነው። Everywhere wardrobe ብታዩ በቃ እዚህ እዛ ይሄን ቀሚስ ያን ቀሚስ እየተባለ እዚህ ጋር ሰው ሜካፕ ይሰራል፣ እዛ ጋር ፀጉሩን ምናምን ነበር እና
ሁሉም ሰው ቢኖር ጫጫታ አንደማመጥም።
Yeah, ምግብ ሰራሁላት። እንግዲህ በምግብ ነው የምታወቀው እዚህ ቤት መቼስ።
ልትመርዣት ልትመርዣት።
ሌሎቹ እንዳሉ አርገን imagine እያደረግን እያጎረስናቸው ምናምን እየሆነ በጣም
በስመ አብ ወልድ።
ሼፋችንን ተክታለች። እሱ ሲያርፍ እሷ ትተካናለች። አበላችን ምናምና እዚህ ጋር እንትና ብትኖር፣ ሄርሚ ብትኖር፣ ፌቨን ብትኖር እያልን ስማቸውን እያነሳን ስንቀልድ ነበር።
ምንም ቢሆን ለአንድ ዓላማ ቢፎካከሩም በሁለቱ
ጾም ገብቷል። በእናትሽ አሁን በዚህ ሰዓት ትጎራረሳላችሁ እንቁላል ጾም ሲገባ ተሽ።
መካከል ትልቅ መተሳሰብ እንዳለ ያስታውቃል። አሁን ደግሞ ደግነታቸው የሚለካበት ጊዜ ላይ ደርሰናል። ለዚህ በጎ አድራጎት ልባቸውን ምን ያህል ያዘጋጁ ይሆን?
All right, ladies. So today we're here at the orphanage, and so the reason why I brought you guys here because it means a lot to me, but you never take from granted what God has given us. And I see beauty in all these children. It just means so much to me to light up their faces and to see how you guys interact with children as well. Are you guys up for it?
Yeah.
All right, and today also we'll be giving Mudai, the orphanage, some mattresses from our sponsor, Costa Domina.
የላጤው ፕሮ የሚል ዜና ይዤላችሁ መጥቻለሁ።
እንዴ?
የቀስተ ደመና ፐርፍራሽ ምርታችን ላይ ለአጭር
እንትን ሆነች እንዴ ይቺ? Cast አረጓት እንደ ማስታወቂያ ሰሪ። አረራራራራ።
ሰላም ሰላም፣ ሄርሜላ ነኝ። የላጤው ፕሮግራማችንን ስለተከታተላችሁና እስካሁን ላሳያችሁን ድጋፍ ላመሰግናችሁ እወዳለሁ። ዛሬ ደስ የሚል ዜና ይዤላችሁ መጥቻለሁ። የቀስተ ደመና ፐርፍራሽ
ማስታወቂያ አሰራት። ይመቻችሁ።
ምርታችን ላይ ለአጭር ጊዜ የሚቆይ የዋጋ ቅናሽ ማድረጋችንን ልንገልጽ ከየካቲት 21 እስከ መጋቢት 20 ድረስ የ15% ቅናሽ እንዲሁም ሁለት ትራሶችን የምንሸልሞት ይሆናል።
እሺ።
በአቅራቢያችሁ የሚገኝ የቀስተ ደመና ሱቆቻችን ሄዳችሁት በኋላ ለ100 ቀናት ሞክራችሁት ያልተስማማችሁ ነገር ካለ መታችሁ መመለስ ትችላላችሁ።
ለ100 ቀን አትሰክሱ። እሺ እንቀጥላለን።
ከ3 ወር በላይ ተጠቅማችሁት ጥራቱ እንደጠበላሽ ጥራታችንን 11።
እንዴት ዋላችሁ? ሰላም ነው? እንዴት ናችሁ? አለ እንኳን ወደ ሙዳይ በጎ አድራጎት ማህበር በሰላም መጣችሁ። እኔ ታደላ አየለ እባላለሁ። በሙዳይ በጎ አድራጎት ማህበር ውስጥ የህዝብ ግንኙነት ባለሙያ ነኝ። ወደ ግቢያችን ስትመጡ ዛሬ የመጀመሪያችሁን አይደለ? ስለዚህ ሙዳይ በጎ አድራጎት ማህበር ምንድን ነው የሚሰራው፣ ምን ላይ ነው እየተንቀሳቀሰ የሚለውን የተወሰነ ጉብኝት እናደርጋለን። ከጉብኝታችን በፊት አንድ 10 ደቂቃ የምትፈጅ documentary አለች፣ ከመነሻው ጀምሮ የሚያሳይ ማለት ነው። ስለዚህ እሷን እንመለከታለን። አረፍ በሉ። ሙዳይ በጎ አድራጎት ማህበር ሲመሰረት Fresh and Green በሚል ትምህርት ቤት ነበር የተመሰረተው። አሁን ላይ ወደ 24 ዓመት አካባቢ ሆኖታል። 1992 ዓመተ ምህረት ላይ የተመሰረተ ተቋም ነው። መጀመሪያ በትምህርት ቤት ነበር። ነገር ግን support የሚያስፈልጋቸውን፣ ድጋፍ የሚያስፈልጋቸውን ልጆች በማስገባት በሂደት ውስጥ እየጨመረ እየጨመረ አሁን ላይ የምናየውን 1100 ተጠቃሚዎችን ለማድረስ ተችሏል ማለት ነው።
ሙዳይ የበጎ አድራጎት ማህበር።
እሺ፣ ይህንን ይመስላል documentary ው ማለት ነው። 450 እናቶችና 650 ልጆችን በዚህ ሰዓት ቀጥተኛ የሆነ ድጋፍ እያገኙ ይገኛሉ ማለት ነው።
በስመ አብ 400 ምናምን እና እናቶችና 600 ምናምን፣ ኧረ በጣም ብዙ እኮ ነው ማለት።
እነዚህ ብዙ ሰዎች በጠቅላላ የምግብ፣ የአልባሳት፣ የመጠለያ፣ የሕክምና፣ ሙሉ የትምህርት፣ የስልጠና የተለያዩ ድጋፎችን ያገኛሉ ማለት ነው። እንደተመለከታችሁት ነጠላ የሆኑ single parent የሆኑ እናቶችን ነው በብዛት ትኩረት ሰጥቶ የሚሰራው ማለት ነው። ምንም ደጋፊ የሌላቸውን orphan ጎዳና ላይ ያሉ ልጆችን ደግሞ እዚህ ግቢ ውስጥ በማስገባት የ center care አገልግሎት ይሰጣል ማለት ነው። አሁን ላይ ያያችሁትን documentary ላይ ግቢ ውስጥ ደግሞ ያሉትን ነገሮች፣ ከ documentary ተጨማሪ ያሉትን ነገሮች ደግሞ አሁን እየተዟዟርን ደግሞ በ15 ደቂቃ ውስጥ እንመለከታለን ማለት ነው።
ቤቴል እና ሎኤል በሕፃናት ማሳደጊያው የተደነቁ ይመስላል። በቆይታቸው ልባቸው እንደተነካ ከዓይናቸው ማንበብ ይቻላል።
ሉኤል አሁን ይሄንን በኋላ ይናገራል። ቤተል ዝም ብላ ነው ሰላም ያለችው። ሉኤል ግን እጃቸውን ስማ ነበር ምናምን። እኔ ግን እንደሚሰማኝ ቤተል ብታሸንፍ በጣም ደስ ይላል። ግን ሉኤል ኃይለኛ ተወዳዳሪ ናት።
እንዴት ዋላችሁ ልጆች? እግዚአብሔር ይመስገን አትሉም? ይሄኛው እንደምታዩት የህፃናት ልጆች የማደሪያ ክፍል ነው። እዚህ ክፍል ውስጥ ያሉት ልጆች orphan የሆኑ ልጆች ናቸው ማለት ነው። እዚህ ውስጥ በየእድሜያቸው ተከፋፍሎ ተንከባካቢዎች ኖሯቸው እንክብካቤን እንዲያገኙ ያገኛሉ ማለት ነው። አጠቃላይ ድጋፍ ከሚደረግላቸው ሰዎች ውስጥ 200 አካባቢ የሚሆኑ ሰዎች እዚህ ግቢ ውስጥ ይኖራሉ። እዚህ ግቢ ውስጥ የሚኖሩት ሰዎች እንዳልኳቸው orphan ኦች፣ ከዛ በተጨማሪ ደግሞ የጤንነታቸው ሁኔታቸው የሰው ክትትል የሚያስፈልጋቸው እናቶችም እዚህ ግቢ ይኖራሉ። በተጨማሪነትም በተለያየ ሁኔታ እንደ አስፈላጊነቱ የሰው ክትትል የሚያስፈልጋቸው እናቶችም ልጆችም እዚህ ግቢ ውስጥ እንዲኖሩ ይደረጋሉ ማለት ነው። አጠቃላይ ድጋፍ ከሚደረግላቸው ሰዎች ውስጥ 200 አካባቢ የሚሆኑት እዚህ ግቢ ውስጥ ነው የሚኖሩት ማለት ነው። ይሄ አንደኛው የልጆች የማደሪያ ክፍል ነው። በዚህ ጋርም የማደሪያ ክፍሎች ናቸው። ይሄም የማደሪያ ክፍሎች ናቸው።
ውይ ግን ሲያሳዝን፣ ቦታው እንትን አይልም ግድግዳው ምናምን ነገር፣ ወይኔ ጉድ ይፈላ። ኧረ በስመ አብ። ያት በእናትሽ አሁን እናት አባት የላትም እኮ ይህች ትንሿ በዚህ ኡፍ። እኔ እናቴ ተሙት እኔ ጭንቅ ነው የሚለኝ እንደዚህ ህፃናት። ውይ።
እንዳልኳቸው እነዚህ እንዳለ ልጆች አሏቸው። ካለው የቦታ ጥበት አንጻር አንድ አልጋ ላይ ለሁለት ለሶስትም እየሆኑ ነው ልጆች የሚተኙት። በተለይ ክረምቶች በሚመጡ ሰዓት ላይ በዩኒቨርሲቲዎች፣ የተለያዩ የትምህርት ተቋማት ላይ የሄዱ ልጆች ሲሰባሰቡ ጫናው ደግሞ ይበረታል። በየጊዜው እንደምትመለከቱት አዲስ አበባ ላይ ችግሩ አልተቀረፈም አይደለ? ጎዳና ላይ በጣም ብዙ ልጆች እንመለከታለን። ብዙ ድጋፍ የሚያስፈልጋቸው ልጆች አሉ። ያን ሁላ ግን ሙዳይ ያው ማዳረስ አልቻለም ካለበት አቅም አንጻርና ነገር ግን ልክ እንደናንተ ተቋማት ሌሎችም support ኣቸውን በደንብ መጨመር የሚችሉ ከሆነ ግን እዚህ ላሉት ብቻ ሳይሆን ውጭ ላሉትም ደግሞ የበለጠ
W ግን ቀስተ ዳመና ድንቅ ቲቪ በጣም በጣም አሪፍ ነገር ነው እያደረጋችሁ ያላችሁት። ይሄ እንትኑ ማሳየታችሁ ይሄንን ምናምን ነገር በጣም በጣም episode በጣም ያበደ ነው። ከዚህ ብዙ ሰው ያህል ብዬ አስባለሁ።
ተደራሽ መሆን እንችላለን ማለት ነው።
ሲያሳዝኑ እዚህ።
እሺ፣ አሁን በቀጣይነት ደግሞ ልዩ ድጋፍ የሚያስፈልጋቸው ልጆችን የ KG ትምህርት ቤትና የገቢ ማስገኛ ስራዎች የሚሰሩባቸውን ቦታዎች እንመለከታለን ማለት ነው።
So today's activity, going to the orphanage, it was eye-opening. I was a little bit nervous, I won't lie. I haven't actually been to an orphanage in Ethiopia ever. I've probably been to two orphanages in my life ever.
W በጣም
So going to one in Ethiopia was an eye-opening experience.
እሺ፣ ይሄኛው እንዳልኳችሁ የልዩ ድጋፍ የሚፈልጉ ልጆች ያሉበት ክፍል ነው። እዚህ ክፍል ውስጥ ሶስት ልጆችን ነው የምናገኘው። የእነዚህ ሶስት ልጆች ታሪክ መደበኛ support ከሚደረግላቸው ልጆች ታሪክ የተወሰነ ይለያል እና የእነዚህ ሶስት ልጆች ግን የአብዛኞቹን ኢትዮጵያዊ ሕይወት በየቤት ውስጥ የሚያሳልፉትን ሕይወት የሚያሳይ ነው እና ይህ የምትመለከቱት ልጅ ህፃን የእሱነህ አስራት ይባላል። የእሱነህ አሁን ላይ ወደ 11 12 ዓመቱ አካባቢ ነው አሁን ያለው። እዚህ ግቢ ከ9 ዓመት አካባቢ በፊት ነው የመጣው። ሲመጣ የ2 ዓመት ልጅ ነበረ ወደዚህ ግቢ ሲመጣ ማለት ነው። የእሱነህ ሲወለድ ጀምሮ መስማት፣ ማየት፣ መንቀሳቀስ አይችልም። ከመጀመሪያው ጊዜ ጀምሮ ማለት ነው። ከተወለደ በኋላ እናትም አባትም አሉት የእሱነህ። ነገር ግን እንደዚህ መሆኑን ሲያውቁ፣ ከወለዱት በኋላ ማየት፣ መስማት፣ መንቀሳቀስ የማይችል ልጅ መሆኑን ሲያውቁ ወደ ሕክምና ከመውሰድ ይልቅ ያደረጉት አንድ ቤት ውስጥ የማስቀመጥ ነገር ነው ያደረጉት ማለት ነው። ስለዚህ በጊዜው ሕክምና ባለማግኘቱ ነገሮች እየጨመሩ እየተባባሱ እንዲመጡ ሆኗል ማለት ነው እና 2 ዓመቱ ቤት ውስጥ ድረስ አንድ ቤት ውስጥ ጨለማ ክፍል ውስጥ ተቀምጦ ነው ያሳለፈው ማለት ነው። ምግብ የሚለውን ነገር አያውቅም።
በስመ አብ ወወልድ ወመንፈስ ቅዱስ።
ጡጦ ብቻ ነበር የሚለምደው። ሲመጣ መተኛት ብቻ ነበር የሚያውቀው። መቀመጥ፣ መንቀሳቀስ የሚለውን አያውቅም። አሁን ላይ ግን እንደምታዩት ራሱን ችሎ ለመቀመጥ ችሏል። ድምፅ ይለያል። ድምፅ ይለያል ማለት ድምፅ ወደ ሰማበት አቅጣጫ ይዞራል።
አንዳንድ ታሪኮቹ በጣም
ኧረ በስመ አብ፣ አሁን ልጅ እኮ ነው፣ ምንም ቢሆን ልጅ ነው። እንዴት ነው ጨለማ ክፍል
ያሳዝናል። It's like really sad, heartwarming, and to see them like getting better and learning and gaining skill sets they would need in life. It's such a like a beautiful thing to see.
አሁን ደግሞ የምንመለከተው የበጎ አድራጎቱ ሌላኛው ደግሞ ለራሱ ገቢ ማስገኛ እንዲሆኑት ስራዎችን የሚሰራበትን ቦታ ነው ማለት ነው። እንግባና እንመልከት ውስጥ ያለውን ነገር። እሺ፣ ይሄኛው እንዳልኳችሁ የበጎ አድራጎቱ ደግሞ ሌላኛው ክፍል ነው ማለት ነው። በዚህኛው ውስጥ የምንሰራው በጎ አድራጎት ማህበሩ ሁልጊዜ ከሰዎች ድጋፍን ከመጠየቅ በዘለለ በራሱ ገቢ ማግኘቶችን እንዲችል የገቢ ማስገኛ ስራ የምንሰራበት ነው። ሙዳይ እንጀራ በሚል ስያሜ የእንጀራ አቅርቦቶችን ለተለያዩ ተቋማት ጨረታዎችን በመወዳደር፣ በመነጋገር፣ በመደራደር የሚያቀርብበት ነው ማለት ነው። ከዚህ ይሄኛው መነሻው የነበረው የመጋገሪያ ነው። ከዚህ ውጭ አሁን በተለያዩ ቦታዎች ላይ አዲስ አበባ ላይ ባሉ በሶስት የተለያዩ ቦታዎች ላይ ቦታዎችን በመከራየት ለእንጀራው ብቻ የራሱን አስተዳደር በመለየት፣ ልክ እንደ ትምህርት ቤቱ የእንጀራውንም በራሱ በመለየት ቢዝነስ በማድረግ ትርፉ ሙሉ ለሙሉ ለሙዳይ የሚያውልበት ነው ማለት ነው። ሙዳይ እንጀራ በሚል ስያሜ። ስለዚህ ይሄ መጋገሪያ ክፍላችን ነው። አሁን ላይ ጋግረው ጨርሰዋል። ሌሊቱን በሶስት shift ኦች ነው የምንጋግረው። ቀን ጠዋት ላይ የሚጋግሩ አሉ፣ ወደ ማታ ላይ የሚጋግሩ አሉ፣ ሌሊት ላይ የሚጋግሩ አሉ ማለት ነው። ስለዚህ ትእዛዞችን deliver እናደርጋለን በያሉበት።
እንጀራ ስታቀርቡ ለቢዝነስ ብቻ ነው ወይስ ለዚህ ለቤቱም ነው የምታቀርቡት?
የራሳችንን ለራሳችን እናቀርባለን፣ እዚህ ግቢ ውስጥ የምንጠቀምበትን። እንዳልኩሽ ግን ለተለያዩ ተቋማት የዚህ ዋናው ዓላማው እንትን ማግኘት ነው።
ገቢ ማግኘት።
ትርፍ አግኝቶ በጎ አድራጎት ማህበር ውስጥ ድጋፍ የሚደረግላቸውን ሴቶችና ህጻናትን መደጎም ነው እና የነዛን ወጪ መቻለው እና ለቢዝነሱ ላይ በበለጠ እናተኩራለን። ለራሳችን የሚያስፈልገንን ግን ከዚሁ ነው የምንወስደው።
አንተ የዛሬ episode ስለ ገና ወደ ያው ወደ የምናውቀው ወደ ድሮ ታሪክ እየሄደ አይደለም። Like አሁን እንትን ነው በቃ እያስተዋወቀ ነው። Like ለእርዳታ ጥሪ ነው። በጣም በጣም ያበደ ነው። ማርያምን።
ይሄኛው አሁን ገብተን የምንመለከተው ግቢ እናቶቹ ደግሞ የተለያዩ የሙያ ስልጠናዎችን የሚወስዱበትና ስራዎችን የሚሰሩበት ነው ማለት ነው። የሽመና፣ የእደ ጥበብ፣ የልብስ ስፌት፣ የሸክላ የተለያዩ ስራዎችን ይሰራሉ
ጎበዝ ነው ይህ ሰውዬ። ማርያምን እንትን ይችልበታል፣ አወራር ይችልበታል። Like ሰዓቱን ቆጥቦ፣ የተሰጠውን ሰዓት ቆጥቦ ማውራት ይችልበታል በደንብ በቃ እንትን
ማለት ነው። ማንኛውም እናት ስራዎችን በፈረቃ ተከፋፍላ መስራት ግዴታ ነው ማለት ነው። እዚህ ግቢ ውስጥ ከገባች ለምሳሌ በፊት የነበሩበት ህይወት በልመና ላይ፣ በሴተኛ ላይ፣ በተለያዩ ህይወት ላይ ሊሆኑ ይችላሉ። ያንን ህይወት ትተው ወደዚህ ግቢ ከገቡ በኋላ ግን እዚህ ግቢ ውስጥ ስራ መስራት ግዴታ ነው። የጤንነት ሁኔታቸው እስካላገዳቸው ድረስ በፊት የነበሩበትንም ህይወት ደግሞ መቀጠልም አይችሉም ማለት ነው። ስለዚህ ለእነዚህ እናቶች ማዕከሉ የቤት ኪራያቸውን ይከፍልላቸዋል፣ የምግብ ወጪያቸውን ይሸፍናል፣ የሕክምና፣ የአልባሳት ሙሉ ወጪያቸውን ይሸፍናል።
በስመ አብ።
ነገር ግን ስራዎችን ይሰራሉ። ለሚሰሩበትም ደግሞ የተወሰኑ ክፍያዎችን ያገኛሉ ማለት ነው። እዚህኛው ክፍል ላይ እንደምናየው በስፌት የሚሰሩ የተለያዩ ስራዎችን ይሰራሉ። ሰፌዶችን፣ የእንጀራ የዳቦ ማቅረቢያ የሚሆኑ የተለያዩ ነገሮችን እንደምታያቸው ስራ ላይ ናቸው። እዚህ ጋር ተሰርቶ የተቀመጡ አሉ። በመሰራት ላይ ያሉ ሂደቶች አሉ። ያለቁትን ደግሞ እዛ ስንሄድ እንመለከታለን ማለት ነው። ይሄኛው በስፌት የሚሰሩ ስራዎች የሚሰሩበት ነው ማለት ነው። ይሄን ይመስላል። እንዴት ዋላችሁ? ይሄኛው እንግዲህ እንዳልኳችሁ ደግሞ ሌላኛው ክፍል ነው ማለት ነው። እዚህኛው ክፍል ውስጥ የሚሰሩት ስራዎች በሽመና የተለያዩ አይነት ስራዎች ይሰራሉ እና እነዛ በሽመና የተሰሩ ስራዎች የስፌት ስራ የሚያስፈልጋቸው ሲኖር እዚህኛው ክፍል ውስጥ ነው የሚሰሩት ማለት ነው። በመጠኑ ያለቁ ነገሮችንም እንመለከታለን ማለት ነው። ከዚህ በበለጠ ደግሞ ቅድም እንዳልኳቸው የማሳያ ክፍሉ ጋር ስንሄድ በበለጠ ያለቁትን ስራዎች እንመለከታለን። እዚህኛው ክፍል ውስጥ ግን የምንሰራበት ዋና ስራ እነዚህ በስፌት በማሽን የሚሰሩ ስራዎች ሲኖሩ እዚህኛው ክፍል ውስጥ ይሰራሉ ማለት ነው። ይሄኛው የምታዩት ክፍል በሽመና የሚሰሩ የተለያዩ ስራዎች የሚሰሩበት ክፍል ነው ማለት ነው። አሁን ላይ ካሉት ሁኔታዎች አንጻር፣ ከትዕዛዝ ከተለያዩ ነገሮች አንጻር የሽመና ስራዎቹ ቀዝቀዝ ብለዋል። ያው stock ላይ በጣም ብዙ እንዳይበዛ የሚፈለጉት ነገሮች ናቸው እየተሰሩ ያሉት ማለት ነው። እንደምታዩቸው ግን እነዚህ ላይ ነው እናቶቹ እነዚህ ላይ በመሆን በሚፈለግ ጊዜ መሰብሰብ መዘርጋት የሚችሉ ናቸው። እነዚህ ነገሮች ግን በቀጣይነት በደንብ የማዘመን ስራ በዘመናዊ መሳሪያዎች የተለያዩ ስራዎችን
ይሄ ግን በስመ አብ የድሮ ዕቃ እኮ ነው አይደል? በስመ አብ።
እንቀሳቀስን ነው የምንገኘው ማለት ነው። በደንብ ለመስራት አሁን ላይ ግን የምታያቸው እነዚህ ሻርፕ፣ ጋቢ፣ ነጠላ፣ እነዚህ table mat ኦቹ ምናምን ያየናቸው ነገሮች የመነሻ ስራዎቹ የሚሰሩት እዚህ ውስጥ ነው ማለት ነው። ስጦታ ይዘው ከመምጣት በዘለለ ደግሞ ማህበሩ ምንድን ነው የሚሰራው የሚለውን ተዟዙሮ መመልከቱ፣ ከልጆች ጋር ጊዜ ማሳለፉ ደግሞ ለቀጣይ ላለ ግንኙነት በጣም ትልቅ ወሳኝነት አለው። አንደኛ ልጆቹ ከድጋፍ በተጨማሪ አብሮነትን ይፈልጋሉ።
ስምሽ ማን ነው?
አሁን እንደዚህ አድርጎ ነው የሚያወዳድራቸው ሁለቱን። እስቲ ልጆች ጋር ያላቸው እንትን ምናምን። አንዱን ሳጨርሽ አንዱ ላይ ትገቢያለሽ። ኧረ በእናትሽ አንዱን ጨርሺ መጀመሪያ፣ ከዛ ይደርሳል ቀስ ብሎ እኮ።
ሎኤልን ከልጆች ጋር ማየት በጣም ደስ ይላል። ለምን ስድስት ልጆች መውለድና ትልቅ ቤተሰብ መመስረት እንደምትፈልግ ከአሁኑ መረዳት ይቻላል።
ሸጊ ሸጊ ሸጊ።
ጥሩ እናት እንደሚወጣት ግልጽ ነው።
They were amazing with kids. I mean, I had no idea that they were this active with kids, and that's what I really wanted to see.
Look አይደለ the look በጣም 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 ነው እያያቸው ያለው። Look at this shit, man. አሸንኮሪና ቡፌ ሸጊ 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 ባራራ ስቶፒ።
ግምት I hope ጥሩ እናት ይወጣቸዋል ብዬ አስባለሁ። ምክንያቱም እናትነት ማለት ልጅን በደንብ መውደድ፣ እንደ ራስ መውደድ፣ እንደውም ከራስ አስበልጦ ለልጅ ቅድሚያ መስጠት ነው እና እንግዲህ እንደ እኔ ግምት I hope ጥሩ እናት ይሆናሉ ብዬ አስባለሁ።
በስመ አብ።
ሎኤልና ቤቴል አስደናቂ ሴቶች በመሆናቸው የኢትዮጵያን ሴት ደግነት፣ አፍቃሪነትና ተንከባካቢነት መገለጫ ናቸው። ሁለቱም ለሀገራቸው ኢትዮጵያ አስተዋጽኦ የሚያደርጉ፣ ትውልድን የሚያፈሩ መልካም እናቶች እንደሚሆኑ አልጠራጠርም።
በመምጣታችን ሙዳይ መምጣታችን በጣም ደስተኞች ነን። እኔ እንደዚህ ጎብኝቼ አላቅምና ከልጆች ጋር መጫወቴ ራሱ ልጅነቴን አስታወሰኝና ሁሉን ነገር ረስቼ ከቀስተ ዳመና ነው የመጣ ነው። ለጊዜው ይሄንን ፍራሽ ይዘን መተናል፣ ግን ካሁን በኋላ ደግሞ ድጋፋችን ይቀጥላል። ሁሌም በጉልበትም ሆነ በእውቀትም ሆነ በምንም ነገር ከጎናችሁ ነን። ይኸው ይሄንን ፍራሽ ለማናጀሩ አስረክቤያለሁ። ለጊዜው ያመጣ ነው ይሄንን ነው፣ ግን ድጋፋችንን ሁሌም እንቀጥላለን።
እኔ እንደ መጥቼ አላውቅም። አሁን ገና ነው መጀመሪያ ሙዳይን የጎበኘሁት፣ ግን በጣም ነው ደስ ያለኝ። በጣም ተስፋ ሰጪ ነው።
በእውነት like skip it ምን መሰለ፣ እኔ like አሁን እኔ ዩቲዩብ ላይ ፖስተዋለሁ ይሄን ቪዲዮ፣ ዩቲዩብ ላይ ሰው አይቶ ይረዳል። የኔ በቃ ሰው ላይ አይቶ ላይረዳም ይችላል፣ ግን በጣም መረዳት ያለበት ነገር ነው። እናንተ ትሙት እናንተ ያለ ቤተሰብ ማደግ እንዴት ከባድ እንደሆነ አታውቁም። እኔ እንደ አውቃለሁ እያልኩኝ አይደለም፣ ግን ከባድ ነው። እንኳን እድሜ ልክ ያለ ቤተሰብ እድሜ ልክ በቃ ያለ ቤተሰብ ማደግ ይቅርና አንድ ሁለት ቀን ቤተሰቦቻችሁ ውጭ ሲያድሩ የሚሰማን ስሜት ታውቃላችሁ። I'm not playing። እኔ በጣም በእውነት በጣም የሚሰማኝ እኔ የህፃናት ነገር።
ከምንም በላይ ደግሞ ከልመና ወይ ከሌላ ቦታ ከአላስፈላጊ ቦታዎች አውጥተው ስራ ማስጀመራቸው፣ ሙያ ማስተማራቸው በጣም ትልቅ ነገር ነው ይሄ ለእኔ።
ደክሟቸዋል ልጆቹን ተሸክመው ማለት ነው።
እና እኛ ደግሞ ከቀስተ ዳመና እንደዚህ አይነት ነገር support ስለምናደርግ ፍራሽም ለጊዜው ይዘን መተናል። ድጋፋችን ይቀጥላል ሁሌ። እኔ I think ከዚህ በኋላም ማገለግል ይመስለኛል። ማስጠናት በጣም ወዳለሁ። ለዛ በቃ አሁን በቃ ከቀስተ ዳመና
አልቧታል እኮ፣ በስመ አብ ወወልድ ወመንፈስ ቅዱስ አታልቧታል በጣም።
More support እያገኘን እኛም more እንደዚህ አይነት ቦታዎችን እየጎበኘን እንመጣለን፣ እንቀጥላለን።
አውርጃ በቃ።
I'm glad we got an opportunity to give back to charity because that's what I believe in. I grew up giving back to nonprofits, organizations, to family, to people who aren't doing as well. Wonderful qualities I got to see in Luel and Bethel. I want to say thank you to all of you beautiful children here at Moyad. It's really special for us to spend this time.
Why don't you go live on TikTok? ቲክቶክ ላይ ban ተደርጌያለሁ for ለ15 ቀን ነው ምናምን ban አድርጎኛል ቲክቶክ። የሆነ ብቻ complicated stream copy link በዚሁ አጋጣሚ እና ደግሞ stream subscribe አድርጉ ዩቲዩብ ላይ ያላችሁ ሰዎች የሳይ።
Together. I see some beautiful faces. I see some happy faces. And I really appreciate you all for giving
Why did they ban ያደረጉኝ? እንትን ነው፣ ቴሌግራም ቻናል ነበረኝ። እዛ ላይ like pictures or ደግሞ like videos ላኩ react ማድረግበት ብዬ ማያ በሰላሴ የሆነ ፎቶ ላኩልኝ። ከዛ ቲክቶክ አሽቃባጭ ነው ban አረገኝ። It is what it is። በዚሁ አጋጣሚ subscribe ያላረጋችሁ my YouTube subscribe እያረጋችሁ፣ ዩቲዩብ subscribe ያደረጋችሁ ደውል ምልክቷን ተጫኑ መጀመሪያ፣ ከዛ በኋላ ይመቻች።
Giving us your time. And I hope you guys are comfortable with these mattresses, okay?
ምንም አይነት የውጭ ሀገር ፈንድ የለውም ይሄ ተቋም። ሀገር ውስጥ በሚያሰባስበው የገንዘብ የአይነት ድጋፎች፣ ከዛ በተጨማሪ የሙያ የጉልበት ድጋፎች ነው ስራዎችን እየሰራ የሚገኘውና አሁን ላይ ያሉትን ፕሮጀክቶች ከማስቀጠል በተጨማሪ በተለየ ሁኔታ ትልቅ የሆኑ የማዕከል ግንባታዎችን ለማድረግ
ስም እናቴ ትሙት አንድ ነገር ማንፈልገው ነገር ነው። በጎ አድራጎት ላይ ለመስራት ስራዬ ብለህ አይደለም የምትሰራው። እንዴት ልበልህ፣ ውስጥ ፍላጎት አለብህ፣ ሰው መውደድ አለብህ በጣም እንጂ ከባድ ነው በጎ አድራጎት ላይ መስራት እኮ። እርብስ በጣም በእውነት ይህ ሰውዬ ተባረክ አቦ። እኔ ጩጬ ነኝ አውቃለሁ፣ ግን ተባረክ።
ሰፊ የሆነ እንቅስቃሴዎችን እያደረገ ነው የሚገኘው።
ዓለም ውስጥ ሁላ ከምንወዳቸው ለማድረግ እንዳለን የሚቆጠሩ ፍራሾች ተሻለ
አሁን ዩቲዩብ ላይ አይደለሁም፣ ግን ዩቲዩብ ላይ post አደርገዋለሁ። ለዛ ነው። ዊግ ይሄን የመሰለ ፀጉር ኖሮሽ ዊግ ታደርጊያለሽ? በእናትሽ።
By the way, like የሆነ celebrate ማድረግ ነው የፈለግነው። ሁለትም ቀረን እና final ም ደረሰ እና በቃ let's have fun ምናምን።
ሴቶቹ ያላቸውን
Señorita mamacita you know what I mean?
ልብ ምንም ወደኋላ ሳይሉ አሳይተውናል። አሁን ደግሞ የወጣትነት ውበታቸውን የሚያሳዩበት ጊዜ ነው። ለዚህም አዲስ አበባ ከሚገኙት አንጋፋ ክለቦች አንዱ ወደ ሆነው ወደ ሉና ላውንጅ እናምራ።
Butterflies in my eyes. All I see is you and I. Kind of blind, no, I don't mind you live forever as long as you be mine.
በል በል አንተ እንዴት ነው የሚያምረው ፎቶ! ማርያምን ያበረ ፎቶ bro።
You'll be mine every minute, every second. So please
አስበው ክለብ ውስጥ ሁለት chicks ይዘህ በዚህና በዚህ pimp ነገር yes I
don't waste my
Pour you guys up some shots. Celebrate. That's how you know my love.
ለማን ነው አንዱ ይበቃል። በቃ።
All right. I'll take the big one.
እሺ።
Yeah.
Okay.
You want the big one? You can take the big one. Switch, switch, switch. All right, Benno.
ሰካራም ትልቁን አልወሰደችውም።
Give him the double shot.
Why did you do this?
I don't know. Hey, I really appreciate both of you girls. You guys are amazing. I really love you guys from the bottom of my heart. I almost don't want this show to stop.
Oh.
I feel like you guys are really special to me, and I want to have a toast to that. When I go out, I try to have a good time.
Okay.
And I feel like this is a great time. Did you guys enjoy it?
Yeah.
Cheers to this.
ስማ መልክ ምንም ያለ ሰው አላየሁም። ምንም አላሉም። ሁለቱም ቸከሱ። አንተ ሰካራም ናቸው እነዚህ። ሪሪሪሪ ሰው ባለጌ ነው። እሪ okay እንዴ how many people are watching this live? I don't know ስንት ሰው እያየው እንደሆነ፣ like maybe one or two፣ ሁለት ሰው ምናምን ነው live ላይ ያለው። ግን ያው you gotta የሆነ ቦታ ሰቀልም ነው።
አቶ
አንተ እንዴት ነው የምታምረው? እቺ ከኋላ ያለችው ማርያምን አታምርም?
ምን ምን እያወራሽ ነበር?
ትላንት እየተዝናናን በመሀል ትንመጣና አቶ ሉል ወዶታለሁ ብላ ትጮኻለች።
Oh my God, no, I didn't say that.
ምን ምን ምን?
ካሜራ ውስጥም ይሄኔ ገብቶ ይሆናል ግን የምር መሳያን መሀል አድርገን like have fun እያደረግን መታ አልፎ መታ ቶሎ ሰው ስትመጣ
እኔ መሳያ ገብርኤል እዩት እዩት፣ በመብርሃን ዝም ብለህ ይኸው ሲደንስ በእናትህ።
Straight up, straight up, yeah, you know we can't wait up. Hustle from the bottom.
ኧረ በስላሴ።
Now we rich and famous. Way up, straight up, yeah, you know these streets dangerous.
እሱን ትተውት እነሱ ፈታ ማለት ጀመሩ። በራሳቸው አለም ላይ ልክ ደስ ነገር አየር ላይ is like yes.
Made it from the bottom, now look, we rich and famous. Way up, straight up, yeah, you know street life dangerous. Hustle from the bottom, now look, we rich and famous. Way up, way up, yeah, can't nobody save us. Hustle from the bottom.
Remembering all of the pains, thought I was free, my mountains in chains. Fire ignite, I ran through the flames. Didn't know
ወይ ጉድ!
እንትን ላይ ነበርን፣ ግን በቃ የሆነ celebrate ማድረግ አለብን። ይሄ ሁሉ ነገር አልፈን እዚህ ደረጃ መድረሳችን በጣም ደስ የሚል ነገር ነው። ትልቅ ነገር ነው።
My style's impeccable, smooth as I wanna be, confidently. Fly like the bumblebee, generational wealth journey, something that you ought to see. Lightning from the sky like Zeus from the Odyssey. Bad Papa Jamma, top of the Smooth criminal.
Hello. Oh shit! ሩቢ ሮዝ እኮ ናት man። ይሄ footage ነው የተለቀቀው። ሩቢ ሮዝ, god damn, it's ሩቢ ሮዝ, man.
ሩቢ ሮዝን አገኘናት። አንድ ላይ በጣም vibe እያደረግን ነበረ። She is so sweet. Personally በጣም ደስ የምትል ናት። Like እያናገርኳት ነበረ። "Welcome to Ethiopia, thank you for having us" ምናምን like በቃ የሆነ greet እያደረግናት ምናምን ነበር እና she's በጣም sweet ደስ የምትል ሴትዮ ናት።
አንዳንዴ ይሄ celebrity ላይ ሲሆኑ ትንሽ የሰው ማናገር ምናምን የማይፈልጉ ሰዎች አሉ።
እኔ ራሱ I don't think so.
ስትዝናና ነበረ፣ ስትጠይቀን ነበረ አንዳንድ ነገር ምናምን። በቃ ገረመችኝ። በቃ ከሁሉም ጋር እንትን ነች፣ ትግባባለች እና fun አድርገን ከእሷም ጋር ጊዜያችን እናሳለፍ።
I liked it. ብቻ በጣም የሆነ አዲስ experience ነው ለእኔ እንደዚህ VIP ምናምን celebrities. This is new to me እና I think I did well. I don't know, but yeah.
አሁን ለነገሩ አንቺም celebrity ሆነሻል ኢትዮጵያ ውስጥ you know what I mean? ይቅርታ አሳለፍኩ። This shit is weird, man.
All right, so today, guys, ልጄ ልደቱ ነው, and I want you guys to get an opportunity to get to meet Noah. I've been talking about him so much. ደስ እንደሚለኝ I want to see how you guys interact with him, and I'm sure he has some questions for you both.
ልጁ ላይ ያስተዋውቃቸው። ባላው imagine as a kid ማለት ነው አባቱ ለቸከስ በዚህና በዚህ አስቀምጦ ሲደው okay.
Hey, hey, how you doing, son? So I'm here today
It's a grown ass nigga.
with Luel and Bethel. I wanted to introduce you to them.
Hi, how are you doing?
Hi, how are you?
በጣም ይመስለዋል አባትየው ናት።
Hi, nice to meet you. I'm good. Nice to meet you.
I like your hair.
Thank you. All right, so I'm pretty sure I'm here to ask you questions. I am here to ask you guys some questions, correct?
Yeah.
Correct.
እሺ።
Okay, so who would like to go first?
ሲጀመር ጥያቄዎች አዘጋጅቻለሁ ምናምን ብሎ ነው የጀመረው እና በቃ ዛሬ
His nose አፍንጫ ነገር ብቻ በጣም ይመሳሰላል ከአባትየው ጋር።
በጣም nervous ነበር። ምን አይነት መልስ ነው የምመልሰው? ካልወደደኝስ ደግሞ ወይ የመለስኩለት መልስ ካልተመቸው ምናምን ብዬ ነበር።
So this is Bethel, Luel.
That's Bethel. Hi, nice to meet you, Bethel.
Hi, Noah.
And Noel?
Luel.
Oh, Noel.
No.
Luel.
ሉኤል ነገር።
ሉኤል።
Oh, Luel. Okay. Is she?
Oh, that was I guess not too much for me. I know my son, I raised him right. I know he'll act proper. But I mean, when you open up a part of yourself to the world, it can make you a little bit nervous. Once he started talking, it was easier for me. I knew he was smiling the whole time, so I was excited.
Well, both we can go with both. Okay. One at a time. Luel, you can go first. Bethel is second. Okay. So, in my opinion, this is a very important question. Do you know how to cook? And if so, what is your favorite dish to cook?
Do you know how to cook? If so, what is your favorite dish to cook? Okay. Nigga, I see what you're doing. እሺ, continue. Continue.
Luel, you can go first.
Okay. I love to cook rice.
እናቴ ትሙት ልለው ስል እግዚአብሔር ልለው ስል ቀደምከኝ። ሴቶቹ ለልጁ ይቀርባሉ ከአባቱ ይልቃ።
And ፍርፍር።
No, አይቀርቡም።
Ooh. እሺ። Bethel?
I can cook. Yeah, I love to cook. Like, I cook for my brothers.
Okay, that's good.
So, I think I
አባትዬው ተሸማቋል መሀል ላይ።
I do all meat, just meat dishes. I can do them.
Meat dishes ማ ማለት ወንድ እኛም አሁን እኔ ስጋ ምናምን እኮ ስጋ እኮ እንትን ጥበብ አይፈልግም። ሞቅ ሞቅ አድርገው ጨው ከነሰነስክበት ስጋ ይጣፍጣል። ስጋ ስጋ ነው። ትክክለኛ ጥበብ የሚያስፈልገው በቃ።
Ooh. You can cook steak?
Yes, apparently so.
She made one for me.
Yeah.
እየጀነጀናቸው ነው የሚመስለው። እግዚአብሔር ልጅዮ እየጀነጀናቸው ነው የሚመስለው። Steak nigga, you 50 looks older than me። በስመ አብ ወልድ፣ በ15 ዓመቱ የኔ ታላቅ ነው የሚመስለው።
Oh, so she made one, but I can't?
I'll make one for you too. It's fine. እና አዲስ ራሱ አልመሰለኝም። የሆነ feels በጣም close. It feels familiar.
With mashed potatoes, with cheese. This is amazing.
How would you rate it on a scale of 1 to 10?
Well, you know I like steak well done, so I give it about 8.5.
Ooh, okay. See, now I'm impressed. I would love to try this too.
And Luel made me awaze tibs. You know the spicy kind you like? Awaze tibs?
Oh, I love tibs. What would you rate the tibs on a scale of 1 to 10?
It was up there. It was up there.
It was? Yeah. See, that makes me wonder how good it is. I might have to come to Ethiopia to try.
Have you ever?
Just give me a reason to come.
They're asking, have you ever been to Ethiopia?
No, I have never been to Ethiopia. I don't really want to go. I like
I don't really በጣም እስካሁን ድረስ ኢትዮጵያዊ ውጭ የሚኖር ኢትዮጵያዊ ትክክለኛ መልስ ሲመልስ ኢትዮጵያ ውስጥ መጥተህ ታውቃለህ? አይ መምጣት አልፈልግም።
America, but if I do have a good reason, then I will come.
The food is a good reason.
Yeah, the food is a good reason. I mean, my dad being out there, that's another good reason. We have a house out there that I would like to visit. And I mean, as long as all of those things are together, then I might come next year, summer.
This guy, you are coming next year, son.
No.
Summer, you're coming.
No. Nigga said no.
We're gonna have a rock, paper, scissors about this.
That's not how we end discussions or debates. Okay, continue. Continue. So you've never been. So now continue with your questions.
Okay, my next question is about my father. What is your personal favorite trait? Well, you can go first.
His respect for us, especially for me. His respect, his personality. He's too sweet.
Yeah, he carries himself very well. I love that about him. All right, Beza?
Just the way he treats us. He has a lot of respect for women, and I know that you do too, just based on what he shows me. And yeah, he's really sweet.
Yeah, I mean, he grew up with a loving family. So did I. Very loving family. We're very, like, surrounded by love. And of course, he reciprocates that.
It makes me feel really good to hear my son say stuff like that.
I'd be lying if I said he doesn't say this type of things to me all the time. It's kind of like my push. He's like a very sweet, sweet kid. We raised him with a lot of love. To see him repeat it on this level of like a stage or audience, it seems very natural because I mean, seeing him like reciprocate the love is probably one of the best feelings as a father.
Be there for him. So I'll come there and like live with him. That is my duty.
That is my duty. Your duty is to be please.
It's, oh, he told me he comes to Ethiopia like every 6 months, right? Is that right?
Yeah.
Yeah, it's been like that in my family also, with my parents. And it works. I've seen it work. So I'm not really, like, I don't really have doubts based on that.
Okay, long distance relationship ላይ ያላችሁን opinion ንገሩኝ ብሏቸው ነው የሚሆነው። 'Cause የኔ family እንደዚህ long distance ነው I think so.
I also do have a supportive family, and they would actually support me if I would move to America. So, yeah.
All right. Well,
I would love to, 'cause if I with him, I will always be there for him. So I will come there and like live with him. That is my duty.
That is my duty. That is my duty.
Yeah. Wow. Those are all of my questions.
What's your favorite memory with your dad?
My favorite memories with my dad, I feel like some of them are the times that we play basketball together, times that we play football. Last year, whenever I was first getting into football, I was kind of scared to like hit and get tackled. My dad was like, he was always there, always supporting me, always telling me how it's not gonna hurt. We have pads, it's all gonna be okay. Very supportive of me. He was always a Dallas Cowboy.
አሳልፈው ነው እሺ።
And I've the dreams everybody has, being a basketball player, being a football player.
Is that because of your grandfather? Because he told us about your grandfather?
Yes. That is very much so impacted by my grandfather. I've always wanted to take onto his legacy of being a dentist.
A dentist.
My grandmother too. She was always there in the clinics, helping him by his side always. Very appreciative of her too. She always raised me properly. So yes, the dentist is because of my grandfather. Really, really strict. They're
አሳልፈው ነው።
Like
ረኝ በጣም
ምን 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 ቆይ ቆይ።
Me, don't argue, just oblige, and everything will be fine.
From the first like ሲነግረኝ በጣም መሳያም እንደሚወደው ኖሃም በጣም እንደሚወደው በጣም ቅርበት እንዳላቸው ምናምን ነግሮኝ ነበርና እሱን ነው ያሳየን። ኖሃም እንዴት ነው "I love you" ምናምን ምናምን ሲባባሉ ምናምን በቃ በጣም ብቻ ፍቅራቸው ያስቀናል። Do you want your dad to get married?
I want him to get married, and I want a lot of kids. I want 20 brothers.
Wow.
I want to have my own football team of brothers.
20
What about sisters?
My own little army.
20 bro, nigga, 20 brothers? God damn. ምን ይሰራልሃል ይህ ሁሉ ወንድም?
What about sisters?
Oh yeah, sisters too. I want 10 brothers and 10 sisters. Make it
አካበደው። 10 brother, 10 sisters, nigga.
even. It's great to have distribution, and I would love a sister and a brother, of course. Because I mean, you can't just have a brother. They can't just be boys. Like that's not gonna be fun. We need one boy, one girl. It's necessary.
So how do you feel now, seeing your dad here? How do you feel now?
I feel now that I see my dad here, I'm kind of mad that he's not in America. I miss him, but I'm happy what he's doing. I love the show. I love everything that he's doing. I love that he's working. He's working hard in everything that he does. I'm proud of him, and I can't wait for him to come back and spend time. We're gonna spend a lot of time together. Enjoy that. But for now, as he is there, I'm just proud of him, and I can't wait to see what he does.
You heard he made us box.
Dad, why'd you do that?
Who won? Who won?
Me.
Oh, okay. I want to see it. I want to see the boxing match. I want to see how you were doing. How was it, Dad? Was it interesting?
It was intense to see you.
እኔ ላሳልፈው ነው guys፣ ማርያም እኔ እንደ ታውቃላችሁ ቶሎ ነው የሚሰለቸኝ።
Means no, I love you.
እሺ አንተ አባባል okay።
ከትንሽ ጀምሮ ስለማውቀው ሁላችንም like ሶስታችን ላይ ያለ ነው we raised him፣ እሱን ትንሹን እንዲህ አቅብጠን እንደዚህ አቅብጠን ያሳደግ ነው እና በጣም አንድ አይነት ናቸው።
ማን መጥቶ ነው? ቆይ ሁሉ ምግብ ማን የመጣው?
ሼፍ መሳያ፣ የጎደለ ነገር የለም አይደል? ሼፍ?
የለም፣ አዎ፣ ሁሉም
እኔ ረሳሁት ነገር። መሳያ።
አራት ሳህን ነው ሶስት ሳህን ነው የቆጠርኩት። Like ይሄ ሁሉ ሳህን ለምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ሳህን ለምንድን ነው ያመጣችው?
እያየሁ ነው እንዴት እንደሚያምር።
በጣም አንቺ ነሽ የሰራሽው?
አዎ፣ እንደዚህ ያደረኩት።
በጣም አሪፍ ነው። እናትሽ የት ናት?
እየመጡ ነው። አሁን ደውለውልኛል።
እየመጡ ነው።
Oh shit፣ ቤተሰብ ሊያስተዋውቁ ነው። God damn.
የቱ ጋር ልቀመጥ? እዚህ?
ይህ አባወራው።
እሺ፣ thank you.
This shit is crazy.
አንቺ ላቅምስህ?
አዎ።
የቱን? ጥብሱን?
ሚጥሚጣ?
አዎ፣ እዚሁ።
No.
ይሄ?
እንደ ቆሎ ሰጠችው።
አሪፍ ነው የሰራሽው።
እንደ ቆሎ በላ።
የመጡ ነው already። መጡ መሰለኝ።
ይሄ ዲያስፖራ ምን እንደሚውጠው አብረን እንመልከት።
እየበላ።
እንዴት ነሽ? እንዴት ነሽ?
ስንት ጊዜ? ደህና ነሽ? ነቂ ደህና ነሽ? ደህና ነሽ? እንዴት አያችሁት? ወንድሜን ብቻ ነበረ አስቤ የነበረው፣ ትንሽ ማም ስላመማት ስለነበረ ግን ሌሊት ነው ደውዬ ራሱ በቃ ካልመጣሽ አይሆንም መምጣት አለብሽ ብዬ ያስመጣኋት።
ወንድምና
ሰላም ሰላም፣ እንዴት ነሽ? መሳይ።
Hi, Mickey.
Mickey, nice to meet you.
Nice to meet you too. Fine, fine.
Welcome.
Thank you. Thank you.
It's been a long time. You know, I've had Luel here. I haven't had a chance to meet you guys. እኔ በጣም ደስ ይለኛል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
ምሳ ሳይቀዘቅዝ እዛ ቁጭ በይ።
Okay, thank you. እናመሰግናለን።
Nervous ነበርኩኝ በጣም ሌሊቱን ሙሉ ባይተው የሆነ ሰዓት ነቃው ነቃው አልተኛውም። ማለት የሆነ ሀሳብ ይዞኝ ነበረ። ለምን እንደሆነ አልገባኝም፣ ግን ሀሳብ ውስጥ ነበርኩኝ።
ወይ ጉድ!
ማለት መጥተው ምን ሊጠይቁት ይችላሉ? እሱስ ምን ሊጠይቃቸው ይችላል? አረፈዳችሁ ትንሽ።
ትራንስፖርት በጣም መንገድ ተዘጋግቶ ነበር። እዚህ አካባቢ እኮ መንገድ ይዘጋጋል በጣም።
ታውቀዋለህ ግን
አዎ፣ ከዚህ በፊት አውቀዋለሁ። እንግዲህ apologize።
ኧረ ችግር የለም። እንዴት ነው?
መሳያ, can you tell us a few things about yourself?
Of course.
አይ ወንድም ብረት መዝጊያ ጠይቀው በደንብ ማርያምን።
So now I'm a 37-year-old father.
37? Nigga, you're oh, okay. I'm not gonna say that. እሺ እኔም okay እሺ።
I live in Dallas, Texas. I work in insurance. I've been in Ethiopia in and out for 6 months at a time and 6 months at America. So it's giving me opportunity to start a new life here. It's been about 2 years since I started going back and forth from Ethiopia and Dallas. And I feel like it's like a home calling, ለኔ. So, እኔ ደሳለኝ, I come from a very warm family in Dallas. They አስተዳደጌ it's like with ሁለት ቤተሰብ ማለት አባትና እናት, very like a Christian family, and I really appreciate the fact that Luel is very religious as well. እሷም እኮ ጾም አልቆረጠችም እስከ ባለፈው ቀን አሪፍ አደረገች እና she was fasting the whole time, and we're Orthodox as well. So the upbringing is mixed culture with American and Ethiopian culture. ለእኔ it gave me a chance to come. I've been coming to Ethiopia since I was 15 ዓመት። ከዛ ጀመርኩ፣ አንዴ መጣው፣ ከዛ በ20 ዕድሜ እና last year እና እንደገና አሁን።
ሰው ምግቡን ረሳ ነው።
እሺ እናንሳ። አዎ።
እሺ እናንሳ።
Thank you. አመሰግናለሁ።
እናመሰግናለን።
ሙያ አንቺ ሙያ ነው።
ነው።
ለምን ስለ አዋዜ ጥብስ አትነግራቸውም?
አዎ፣ በጣም አሪፍ ሰራች። ባለፈው ነገረች።
ጎበዝ ናት።
ችሎታ አላት። አንቺ ነሽ ያስተማረሻት?
አዎ።
ቤት ውስጥ እንደዛ ነን። ሁላችንም cooking ላይ ጥሩ ነን። እኔም ብዙ አልታማም። አዎ።
በእውነት?
እኔም
ከእሷ ትበልጣለህ?
እንግዲህ አንድ ቀን እስቲ ተቀምሰውና።
ያው እሷ አዋዜ ጥብስ ስለሰራች በዛ ውድድር አሸነፈች።
አዋዜ ትፈልጋለህ መሰለኝ?
አዎ፣ ትንሽ thank you።
So ቆይታው እንዴት ነበረ?
በጣም አሪፍ፣ በጣም አሪፍ። አሪፍ ጊዜ አሳለፍን። ቦታ ቦታ ሄድን እንደ ጦጦ እና የት ነበረው ኩሪፍቱ፣ ደብረ ዘይት። በጣም ጥሩ ጊዜ አሳለፍን።
በጣም አሪፍ። የማይረሳ እንደው ከ challenge ውስጥ ትንሽ አንተንም ያሳቀ ያዝናና ይኖራል?
አረ በ boxing ሰማህ?
አዎ፣ ሰምቻለሁ። ትንሽ ጫፍጫፍ እስኪ ከአንተ ልስማ።
Wow፣ ጨፈጨፈቻት። አልችልም ምናምን ያለችኝ ነበረ። መጀመሪያ ገባች እኮ፣ ሶስት round እኮ ነበረች።
Okay፣ እስከ ሶስት ሶስት round ሄዱ።
እሷ ሶስት round ሄደች።
Knockout ነው ወይስ እንዴ?
Knockout ሳይሆን ያው በመጀመሪያ knockout ሊሆን ነበር።
Knockout? Knockout ልገላቸው ነው እንዴ?
ከዛ አቆሙ እና ትንሽ ረፍት ወሰደች። ሁለተኛው እሷም ደግሞ እንደዚህ እንደዚህ ታደርጋለች። ነይ ነይ ያለቻት በጣም አሳቀችኝ።
በጣም አሪፍ።
እሷስ አልተመታሽ አልተመታሽም?
ነው ደግሞ ሁሌ በግራ ነው የሚበለው። ሲያስናድ።
አይ ተመታ። ሁለተኛ ዙር እኮ ተነሳለች።
አንቺ እኮ አልነገር
ምንድን ነው የምትሰራው? What do you do for a living?
ኢንሹራንስ።
ኢንሹራንስ።
የጀመርኩ በ like home እና auto insurance። የ auto ያው የመኪና ኢንሹራንስ ነው። የ home በቃ አንድ ነገር ከተበላሸ፣ ዝናብ ከዘነበ፣ ጣሪያ ካፈረሰ እንደዚህ አይነት claim ትደውላለህ እና ትከፍላለህ በወር። ከዛ ጀመርኩ። ግን ወደ pandemic ሲጀምር ወደ life insurance ውስጥ ገባሁ። Life insurance ማለት የህይወት ኢንሹራንስ፣ አንድ ሰው ከሞቶ ያው ለሚስቱም ወይም ለልጆቹም የሆነው ያህል ገንዘብ ይሰጣል።
እንደ ካሳ።
አዎ። የሆነው ፖሊሲ አሁን አንዳንድ በአሜሪካ ውስጥ የኛ whole life እና term አለን። Term ለጊዜ ነው። Whole life
ዛሬ ብዙ react ማድረግ አይደለም ማዳመጥ ነው። Like ምንም ምንም እኔም እያዳመጥ መጨረሻ ላሳለፈው ወደ ሰው የለም እኮ፣ ማንን ነው የማወራው? እስቲ።
ከ45 እስከምትሞት ነው የሚጀምረው። ግን ለብዙ ሰው የሚጠቅማቸው like ማወቅ በእድሜያቸው ምን አይነት ኢንሹራንስ ነው የሚመቸኝ፣ ስንት ልጆች አለኝ፣ ለሚስቴስ፣ እንደዚህ ስታስብ ያው ለራስም በጥሩ ዋጋ ታገኛለህ። ምርመራ አለ፣ ይጠይቃሉ።
She's our princess. She's our only sister. እንግዲህ እኔ አሁን
I'm here. አንድ ሰው አለ። በጣም ነው የምወዳችሁ። እኔ ያልገባም።
ወደ 7 ዓመት 8 ዓመት ሆኖኛል። I left home እና I live alone፣ ግን still አሁንም የቅርብ we're like friends, I can say that. እንደዋወላለን ያለውን ነገር። ግን አሁን ላይ እኔ ለብቻዬ ነው የምኖረው። I'm an English teacher in this private school, of course, እና አንዳንድ ነገሮችም ከጎንም እሰራለሁ።
Really?
I'm also a DJ, of course, እና እንደዚህ አንዳንድ ነገሮችንም እሰራለሁ። እንዳልኩ ግን ያው እኔም I'm like you, I'm a bachelor. I'm about to get married maybe.
Really?
God knows, maybe next year or So.
Congratulations.
እንዴ if you're a bachelor ከሆንክ እኮ you're single ማለት እኮ ነው። Bachelor ማለት እኮ single ማለት ነው አይደል? አሁን ማለት ነው። ስለዚህ clash አላረገም።
እሺ።
That's me.
Wonderful.
Okay.
Wonderful. Nice. እና አስትርዬ እንኳን አገኘሁሽ ዛሬ።
እሺ፣ እኔም ደስ ብሎኛል
Thank you.
ስላገኘው።
እና ልዑል ምን አይነት ልጅ ነበረች በልጅነቷ?
ልዑኤል ናኒ ነው የምንላት የቤት ስሟ። እንግዲህ በጣም በጣም ጥሩ ልጅ ናት።
ብዙ respect አላት ለራሷም ከመጣው በጣም በ respect እናታችን
ቤተሰብ ትውውቅ ነው አሁን በዚህ ሰዓት ማለት ነው። እኔ አሁን ቤተሰብ ትውውቁ ለእኔ ምንም interesting አይደለም። ለእኔ ባለፈውም episode 9 ላይ የሆነ ለእኔ interesting ያልሆነው ነገር እያሳ ምንም interesting አይደለም። I promise you guys፣ ዝም ብሎ ወሬ ነው፣ ምንም አይሰራልም። ማን እንደሚያሸንፍ ነው ማየት የምንፈልገው። ድብድብ ምናምን ቢኖር ያበደ ነበረ፣ ግን የለውም በሚያሳዝን ሁኔታ።
በጣም loving ስለሆነች እና ትናንትና አገኘች።
አግኝታሽ ነግራኛለች።
This question might be a little odd, but if you have, are you into any like drugs or alcohol stuff? Because like it might seem a little odd, but like we just want to know that.
No, of course. I mean, if you don't know somebody, you have to ask. I don't. No, I don't have any like.
አንተ ወንድምየው ፈጣጣ ነው። በስመ አብ ወወልድ። Are you an addict? Are you into drugs or alcohol or something? ግን
እንደዛ ሱስ ነገሮች እኔ የለኝም።
Oh, good. Nice. በጣም አሪፍ።
ቢኖርበትም አይነግርህም። ፈስ ከለር ምን አስበህ ነው? ወፍ በጭስ ተደብቄ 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 ነው አማ።
እሷም ደግሞ ሱስ አላት።
እሷም ደግሞ ኧረ እባክህ ተው ተው ተው።
የምግብ maybe እንዳየሃት ይሄም የምግብ አሰራር የመጣው ያው ከሱሱ ጋር ይመስለኛል። እና ለምታያት ጥሩ የምግብ ሱስ አላት። I'm afraid ሌላ additional ነገር
If it was Robin and Ruth, ማን ነው ሮቤን? We would have had a fight. Robin and Ruth.
ነገር የለባትም።
ጥሩ። አዎ፣ እሱም እንደዛ መሰለኝ። The overall engagement was wonderful. Yeah, her mom was definitely opening up. And, I guess the interaction, when she started talking, it felt a little bit better because at first I thought she was just upset or a bit serious when she wouldn't say anything.
Rahel.
But I could see her
ኮስተር በስመ አብ ወልድ።
open up and warming up. It is probably these lights. It's very bright. Even I'm still adjusting for a person who's not used to being on camera at all. And you just put them on the spot. Of course, it'll be a little bit difficult.
ይህንን show እንዴት አየሽው? እንዴት ወደዚህ ልትገቢ ቻልሽ? በምን ምክንያት? እኛ አዲስ ነው መቼ
ውጭ ሀገር ለመሄድ ነዋ ማሚ። አንቺ አልገባው ውጭ አይ ማሚ አልገባሽም። አንቺ እኮ ጭዌው ጭዌው አልገባሽም።
ጥሩ። አዎ፣ እሱም እንደዛ she started, she wouldn't say anything, but adjusting for a person who's not used to being on camera at all, and you just put them on the spot, of course, it'll be a little bit difficult.
ይህንን show እንዴት አየሽው? እንዴት ወደዚህ ልትገቢ ቻልሽ? በምን ምክንያት? እኛ አዲስ ነው መቼም።
ወይ ማሚ ነገርኩሽ እኮ ማሚ፣ ውጭ ሀገር ለመሄድ ነው እዚህ ውስጥ የገባሽ። እኔ ወዶት እራሱ አይመስለኝም። ወዶት ከሆነ ደውዩ ግን ማሚ ማማ አልኩኝ እንዴ? ለዛ ነው የገባችው ልጅሽ እንትን ዲያስፖራ digger።
አይደለም።
በዚህም ሀገር አዲስ show ነው። So የሚያቀኝ በሌላ ስራ የሚያቀኝ ሰው ነበረ።
አዲስ ነው፣ አዲስ ነው።
Why don't you try ብሎ ላከልኝ። ሞከርኩት። ሞክሬ እዚህ ሁለተኛ አለው፣ ሁለተኛ ላይ ያው አለው ከ10 ሴት። እዛም ስሄድ like ብዙ ሰው apply ሲያደርግ አይቻለሁ እና በጣም ብዙ ሰው ነበረ። እንዴት ነው ከብዙዎቹ 10 እንዴት ነው እንትን እያሉ መጡ። 10 ላይ ደረስን። ከ10 ደግሞ ብዙ challenge ኦችን አልፈን ብዙ effort አይተው ሁለት ቀርተናል እና በጣም ቆንጆ ነው።
አንተስ እንዴት ይሄን ሀሳብ ልታስበው ቻልክ? ማለት እንዴት በዚህ መንገድ ትዳር ልትፈልግ አሰብክ?
አይደለም ይኸው በእድሜ ነው አይደለም የምትሄደው። እዛ ስታስብ የራስን like አስተዳደግ እንዴት ነበረ? ደንበኛ አበሻ እናት ነበረኝ እና በጥሩ አስተዳደግ እኛ ሀገር ሲመጡ ትንሽ ይለያል። Like እዛ ያደጉ እና እዛ like from እዚህ የሚያድጉ and I've always thought like ደስ ይለኛል like to find a very well cultured አበሻ wife እንደዛ አይነት ነገር in my life. So as I was going about my life ይሄም ነገር ስለገጠመኝ I said, this is a great opportunity, like ሰው መተዋወቅ እና actually find somebody that you think would be in this seriously as you. So እንደዛ ጀመርኩ and then I started to form a nice bond and relationships. በጣም ደስ አለኝ። እዚህም እንኳን ማግኘዋ ልወል በጣም እና አደንቃችኋለሁ ሁለታችሁም በጣም።
Thank you. በጣም አሪፍ። So maybe if you get a chance to get to marry her, like የት ነው የወሰናችሁት ለመኖር? እዚህ የመኖር ሀሳብ ነው ያላችሁ ወይስ አንተ የምትኖርበት አሜሪካን ሀገር ነው የመኖር ሀገር?
አሜሪካ ሀገር ነው የምኖረው እና ያው እንደ ያልኳችሁ ልጅ
እሱ long distance ነው ያሰበው መሰለኝ። I think so.
ስላለኝ እዛም ያድገው እና ትምህርት ቤት መሄድ so ከ6 ወር ከ6 ወር እየሄድኩ ከዚህ ከኖርኩ ደስ ይለኛል። Like to live in Ethiopia መኖር like to be like my residence በጣም ደስ ይለኛል። አሜሪካ already ጀመረን፣ እኛም ደግሞ እዛም ብንሄድ መጀመሪያ አሪፍ ነው ሀሳቤ። ግን አለቃውን
ግን seriously፣ ቆይ seriously እንዲህ እውነት አግብቶ የሚወስዳችሁ ይመስላችኋል? አቤት አቤት። እሺ።
መጠየቅ አለብኝ መጀመሪያ።
በጣም ቆንጆ ቆንጆ ሀሳብ ነው።
ቆንጆ ነው። በምንድን ነው እሷን የመረጥከው ከዚህ ሁሉ ሰው ማለት?
በጸባይዋ፣ በአስተዳደጓ፣ በመልኳም ደግሞ አሪፍ ነች። ግን በመልክ ብቻ ሳይሆን በውስጥ ያለዋት እና በጣም ደስ ነው ያለኝ። ከሁሉም ነገር በላይ like አስተዳደጋ ይታያል በደንብ ነው እና እሱ በጣም ደስ ስለሚለኝ።
አየህ አይደል? አሁን እዚህ ጋር እናትየው አጠገቡ ስለሆነች ለእናትየው credit እየሰጠ ነው። You know what I mean? Credit እየሰጠ ነው። እናትየው አሁን እዚህ ጋር እናትየውን pause.
ያው ለህይወቴ የሚቀጥለው አይነት chapter አለ አይደለም?
W mother man, W W.
ለዛ ሳስብ እንደዚህ አይነት ሴት ለ future ሳስብ እንደዚህ አይነት ሰውዬ ሁሉም ይሄ ሁሉም ያለው በዛ እድሜ
እሱ ህይወትህ ታትኩኝ ልጅ እንደነበረህ ነግረህን ነበር አይደለ? አዎ። እንዴት ነበረ እሱ ህይወትህ? ትንሽ ነግረን ስላለፈው ህይወት። አግብተህ ነበር ወይስ እንዴት?
በዛ እድሜ አላገባውም። 22 ነበርኩ ሲወለድ። ያው የእኛ ሀገር Mexican የሚባል Mexican American ነበረች እናቱ። ለእኔ ትንሽ ከባድ ነበረው እዛኛ ጊዜ። ከልጄ 2 ዓመት መሆን አባቴም ሞተዋል። ስለዚህ በእኔም ላይ like ብዙ ኃላፊ መጣ እና like responsibility። ያው የመጀመሪያ girlfriend የነበረች ልጄ ሲወለድ እዛ ሌላ ሀገር ነበረው፣ አላወኩም የኔም ልጄ እንኳን መሆኑ። So እሱ እያሳድኩ ክልል ስለሆነ የአበሻ ባህል baptism ነበረው በ3 ዓመቱም። በጣም like beautiful experience ነው ለእኔ። በመጀመሪያ እኮ ሁሉም ሰው ይጨናነቃሉ አይደለም? ልጅ ሲመጣ ከእናት ጋር ሳትሆን፣ እኔም እንደዛ እየጨናነኩ ነበረ። እኔ በሀሳቤ ሁሉም ጊዜ ልጅ ከኖረኝ ከእናቱ ጋር እንደ አባቴና እናቴ የተጋባው ነገር እንዲሆን ነው የፈለጉ። ግን አልተሳካልኝም እንደዛ። ግን በጣም ደስ አለኝ ልጄ በዛ እድሜ የወለድኩ። ህይወቴ በጣም ነው እየተቀየረ በእሱ ምክንያት። እና ሁሉም ጊዜ ሰው ስለ ልጅ ሲያወራ በልጅነት እንኳን ከወለዱ እንደዛ እንደ ጭንቅ ነገር ነው። ግን ለእኔ ጭንቅ አይደለም፣ ለእኔ ደስታ ነበረ። It was a great opportunity for me to grow and learn how to teach. And I see everything. አሁን ብዙ ጊዜ like ሰው በስራ ላይ ይደክማል፣ በብዙ ነገር።
በጣም ደስ ይላል። ጠንካራ እንደሆንክ ያሳያል። ይሄ ብቻ ማሳደግ ወንድ ሆኖ ትንሽ የሚከብድ ነገር።
ልጄ መጣች። Guys, interrupt ልታደርገን ነው። ነይ ነይ ልጄ። Hi በያቸው፣ hi በያቸው ናችሁ። አሁን ሂጂ፣ አትረብሽኝ፣ አበጥብጭኝ። React እያደረኩ ነው። የኔ ፍቅር ሁለተኛዋ ልጄ መጣች። ነይ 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 ነይ። ላሽ እኔም 22 ዓመቴ ነው። So እሷ ሁለት ልጆች አሉኝ። እንግዲህ life እንደዚህ ይቀጥላል ማለት ነው። እሱ ብቻ አይደለም። እኔም አሁን 37 ዓመቴ ነው ያለው እሱ። 37 ዓመቴ ላይ ስደርስ እንደዚህ ሚስት እፈልጋለሁ። አዲስ እናት ውጡ በቃ። ኧረ እንዳያንቅሽ እዛ ጋ ሂዱ ሂዱ በቃ ደህና ደሩ። እሺ በሩ ዝግት አድርጉ። ወዳችኋለሁ። የልጆች አባት መሆን ቀላል ነገር አይደለም።
ግን ያው እንኖራለን እንደዚህ እያለን ከባድ ነው።
So እንዴት ነው አሁንስ ተጨማሪ ልጆች የመውለድ፣ ስንት ልጅ የመውለድ ሀሳብ አለ? እንደ ሀሳብ፣ እንደ dream?
I mean, I knew she wanted a lot of kids, but for me, I didn't know if that was like a make or break question, so I didn't want to answer it completely because it's a first impression.
So እንዴት ነው እንደ እያልኩት ነበረ። እኔ በእሱ ስም ልጠይቅ ይቅርታ፣ አባቴም ስላልመጣ መምጣት ነበረበት። ግን feel sorry። ግን እንደሱ አይነት አባት እንዴት ነው የሚባለው? እሱ እንዴት ነው እኔን ያሳደገኝ ታውቃላችሁ። ሰው እኔም ለእሱ እንደዛ መሆን የምፈልገው ነው። ጥሩ የሆነች ሚስት፣ ቡና የምታፈላለት፣
ይወዳል።
ቡና የምትንከባከበው፣ አክባሪ።
አዎ፣ አክባሪ።
Ceremony እንዴት ነው ትወደዋለህ? ኢትዮጵያን ቡና አፈላል እሱ ላይ ጎበዝ ናት። የእሷ ቡና ይባላል እንደውም ቤት።
እጣን ከሌለው አይፈላም።
ተለምና ነው የምታፈላው። እንዴት በቀላሉ አታፈላም? ይሄ በጀበና ከነ ceremony እንሄዳለን። ግን አሁን ምንድን ነው ለእኔም you drop something on me፣ አንዳንድ ነገሮችን ከልምድ አልፈንም መጠየቅ እንዳለብኝ ነው ያስረዳኸኝ። እና እንደውም ይሄ የቤት ስራ ይሆናል ለእኔ፣ ይሄንን ነገር ጠይቄ maybe if you get a chance to meet again, I will explain it to you። ግን እንዳልከው እኔም ጋር ክፍተት አለ። ዝም ብለን እንትኑን የማክበር ነው እንጂ ሁሉንም ነገር የማወቅ እንትኑ የለንም።
ኢናሚ።
እንግዲህ እንዳልኩ የቤት ስራ ነው ለእኔ፣ የቤት ስራ ተወይልኝ። I will explain it።
Thank you.
እሺ።
Luel's brother was very warm, also very, very funny, as well as her mom too. She has a very kind nature, and I can see that in Luel.
ይቅርታ እያሳለፍኩ ነው። የቤተልስ family ዎች አሃ።
እንደ እናቱ የሚንከባከባት
ወንድምየው ጠንካራ ጠንካራ ጥያቄ የሚጠይቀው ኧረ ኧረ ኧረ።
የሆነ ሰው እሷም ቤት ለአሁን ማንነታችን እኛም እንግዲህ ያው እግዚአብሔር
ይቅርታ ላሳልፈው ነው።
እኔ ራሴ ልጅ
was fun.
አይደል አሁን?
መስቀል አለ።
እንዴ!
To open up your lives and share this ለእኔ በጣም ደስ ብሎኛል። ያው እህት እንደምትወዳት በደንብ ብሎ ይታያል። ደግሞ እናት እንዴት እንደምታ
ቆይ ቆይ፣ ይቅርታ ላሳልፈው ነው። እሺ እኔ ቤተል የለም እንዴ?
A little bit reserved. I see where you get it from.
Okay, final episode አይደለም። እኔ እኮ last episode መስሎኝ ነበረ። ይቀጥላል ማለት ነው። Okay, ሊያልቅ ነው እኮ ይማ።
ትላመዱ ተውኩት፣ ረሳሁት።
አልበላሽም እኮ።
ምግብ።
Chance የለሽም። So that would have been a nice.
እሺ፣ ከሀገር ሲሆንስ?
ከሀገር ውስጥ አንወሃ።
የበኩሌን ምስጋና ላቀርብ እወዳለሁ። ዛሬ ግን እዚህ የተገኘ ነው እርዳታችሁን ለመጠየቅ ነው።
በወር $1 በመለገስ ለዚህ በጎ
ይሄ ማለት last episode አይደለም የዛሬ ማለት ነው። እኔ እኮ last episode መስሎኝ እኮ ነው። Like አለቀ፣ ይኸው አለቀ። Which means የሌላ episode 11 ላይ ነው የሚያልቀው ማለት ነው። Okay ይቻላል። Next week ማለት ነው። Next week፣ እስከ next week ድረስ ቲክቶክ unban ይደረጋል። እዛ ላይ ነው react የምናደርገው ማለት ነው። የዛሬ reaction ቪዲዮ ይሄንን ይመስላል። Thank you for watching። በጣም አመሰግነው። ይመቻችሁ። የሳይ።